እባላለሁ። ከመንጋው ከፋለ ሻምበል የግንኙነት ኃላፊ ነኝ። ይሄ መንገድ እያሰራው ያለ ፋኖ ህዝብን በማስተባበር ነው እያሰራ ያለና በተለይ ከማንኩሳ ጀምሮ አልፎ የሚሄደውን ቦይ የማንኩሳ ግብ ቀበሮ ሜዳ የሚሰራው መንገድ ጎርፉን አጠቃላይ አምጥቶ በዚች ወንዝ ላይ ስለለቀቀው ማህበረሰቡ በዚህ ለመሻገር እጅግ በጣም ፈታኝ የሆነበት፣ መኪኖችም አጠቃላይ ቁመው ነው የሚባጁት የሚከርሙትና ይህን ችግር አይቶ ፋኖ ማህበረሰቡን በማስተባበር ይህን ድልድይ ለማስገንባት ጥረት እያደረገ ነው። በፊት ይህን መንገድ የሰራው ዩሮፕ ድርጅት ነበረ። ይህንን መንገድ እንደጀመረው ሳይጨርሰው መካከል ላይ እንግዲህ የጃቢ ጠህናን ወረዳ መንገድ ባለስልጣናት ብሩን ከናካቴው አጥፍተው በልተው ተቋራጩም ሳያገኝ እያለቀሰ እንደሄደ ይታወቃል። እና አሁን ግን ይህንን መንግስት በየጊዜው በየጊዜው በሚቀርቡት አቤቱታዎች ለመፍታት ጥረት አድርጋለሁ እያለ ይናገር ነበር። ነገር ግን ከወሬ ያለፈ የተሰራ ስራ የለም። አሁን ግን ፋኖ ይህን ችግር በማየትና በመመልከት ማህበረሰቡን የተለያዩ አጋር ድርጅቶችን በማስተባበር ይህን ግንባታ እንደሚታየው ቁፋሮ already እያለቀ ነው። ወደ ግንባታ እየተገባ ነው ያለ። ይህንን ለማሰራት ሙሉ ኮሚቴዎችን አዋቅሮ እያሰራ ይገኛል። በተለይ እነዚህ የምታያቸው ጠጠሮች ገብተዋል፣ ድንጋዮችም ገብተዋል፣ ሌሎች አቅርቦቶችም አሁን ፌሮዎችም አጠቃላይ ሁሉም ገብተዋልና።
መንገዱ ከአሰሪ ኮሚቴዎች ውስጥ አንዱ እርስዎ ነውና እስኪ ስለ መንገዱ እንዴት ተጀመረ፣ እንዴት እየተሰራ ነው፣ አሁንስ ያለውን ነገር እስኪ ግለጹልን።
አመሰግናለሁ። በቅድሚያ ወንድሞቻችን የፋኖ መርጌታ ተከስተ ብርሃን እባላለሁኝ እና የዚች መንገድ አሰሪ ኮሚቴ ሰብሳቢ ነኝ።
ስምዎን?
ምናልባት በቅድሚያ የማመሰግነው እነዚህን የፋኖ ኃላፊዎች ነው። ምክንያቱም የህዝቡን እልቅሶና የህዝቡን ችግር ትርታ በማየት ይህ ውሃ ከላይ የመንገድ ስራዎች ለቀው ሲተውት በእያንዳንዱ ሁለት ሁለት ግብዓት ማሽላ ያልተበላበት የለም። ሁለት ሁለት ግብዓት መሬት ያለቀቀ የለም። ይሄ እያለቀሰባቸው እና ይሄኛውን ስናለቅስባቸው ምን እንስራ በማለት ነው ይህን አስገደው ይህን ነገር ሊፈጽሙ የቻሉ። ይህን አስገደው ሲያመጡ ግን እኛ ከልባችን ከውስጣችን ተደስተናል። ምክንያቱም ምንድን ነው፣ ምናልባት እንኳን መሬቶቻችን እንኳን ቢበሉ መሻገሪያ እንኳን ተሻግረንም ከወዲያና ከወዲህ ከአጎራባች ቦታዎች ተሸጋግረን ለመድረስ በጣም እጅግ ሰፊ ስራ ሰርተውልናል። አሁንም ቢሆን ወደሚቀጥለው ላለው ነገር ያው ያለውን ነገር እነዚህ መንገድ ስራዎች ያለውን ነገር ችግሩን እና ችግራቸውን በማየት፣ ያጠፉትም ጥፋት በማየት፣ ያደረጉትም ስራ በማየት ያው ቢገደዱም ያለውን ነገር እንዲያቀርቡና እንዲያስተባበሩ እና ያን እንዲያመጡ እንዲያጓጉዙ ተደርጓል። ይሄንም ዛሬ ይኸው እየፈጸምን ያለ ነው።
ምንድን ነው ያቀረቡላችሁ?
አሁን ያቀረቡልን ሙሉ ማቴሪያል የሆነ ሙሉ ብረታ ብረቶችን ፌሮችን አቅርቧል። በተመሳሳይም በከፊል ደግሞ ጠጠሮችን ይኸው እነዚህ ላይ ያሉትን ጠጠሮች እንደዚሁ እንደዚህ እንደዚህ አቅርቧል። ወደሚቀጥለውም ደግሞ እንደገና አሁንም ያው ባለው ነገር ምናልባት ጠጠር ያንሰናል ብለን እናስባለን። አሁን ተጨማሪ ጠጠር እየጠየቅናቸው እንገኛለን። ወደሚቀጥልም ያለው ነገር ይህን መስራት የሚገባቸውና ይህን መፈጸም ያለባቸው ያለውን ነገር ማቴሪያል በማቅረብ እነሱን ይመስላል። ምክንያቱም ያጠፉት ጥፋት ብዙ ስለሆነ ነው እና ይህን ነገር ይህን ላደረገልን ፋኖ እጅግ በጣም እናመሰግናለን። ድላችንም ለእኛ ይሁን ብዬ አመሰግናለሁ።
እናመሰግናለን።
ለመሸጋገር በጣም አስቸጋሪ ነበር። ከዚያም በኋላ ይህን ከአንድ ጊዜ እስከ ሁለት ጊዜ ድረስ ያው ጥየቃውን አልቦዘንም። ብንጠይቅም ያው መንግስት እስካሁን ድረስ ያደረገው ነገር የለም ነበር። አሁን ግን ያው ዘንድሮ በጣም በጣም እንዲያውም ከመጠን በላይ የምታዩት ያው ማዕበል ነበረ። ሙላቱም በጣም ያው አትክልቶችን ምኖችን እየነቃቀለ ነው የሚወስድ ነበር ያው የዘንድሮ ሙላት። ምክንያቱም ያው ከብር ሸለቆ ማሰልጠኛ እስከ ማንኩሳ የተሰራው አሁን አስፋልት ወደ ምስራቅና ከወደ ሰሜን በኩል የመሬቱ ቃናት አለው። ወደ ምስራቅና ወደ ደቡብ በኩል ያለው የመሬት ዘቅተኛ ነው። ከዚያም በኋላ ወደ ምዕራብ ወደዚህ ነው የደፋቸው ወደ ምስራቅ ጎርፎችን። ከዚያም በኋላ ይሄ ጎርፍ እየተጥለቀለቀ መጥቶ እኛን ሲያስቸግር በጣም ያው ብዙ ከብቶችም እንደተበሉ ያው መረጃውም እንትን ይላል። ለማንኛውም አባቴ ይሙት የማይባል ነገር ነው። ከዚያም በኋላ ይህንን ነገር በጣም እያዘነ ነበር። ከዚያም በኋላ አሁን ፋኖ ባለው እንትን ያው ከእኛም ጋር እየተነጋገሩ ፋኖዎች ይህንን ድልድይ አይ እንደዚህ አድርገን እናሰራው በማለት ያው ድንጋዩ ተፈልጧል፣ አሸዋው ቀርቧል። ያው የምታዩትም እንግዲህ ጉድጓዱ ያው እየተቆፈረ ነው። ከዚህም በኋላ እንግዲህ እኛ ብቻ ተሰርቶ ለማየት ነው ያው ጉጉቱ ያለን። እስካሁኑ ባለው እንግዲህ ይህን ይመስላል። ያው በፋኖዎችንም እንግዲህ እኔ እንደ በኩሌ አመሰግናለሁ።
እሺ፣ ስሜ በላይ አንበሎ እባላለሁ። ለዚህ ለቡካይ ድልድይ አሰሪ ኮሚቴ ነኝ። ለዚህ ድልድይ መቼም እንግዲህ በጣም ከባድና ከባድ የሆነ የስራ ፈተና ነበረበት። በተለይም ይሄ ከማንኩሳ ተነስቶ ወደ ታች ብር የሚሄድ መንገድ አጠቃላይ ጎርፉን አምጥቶ ወደዚህ ስለለቀቀው ጎርፉ በጣም ስለጨመረና ውሃይቱ ስላየለች አሁን የምናደርገው ጠፍቶን ግራ ገብቶን ህዝቡ በጣም እየተንጫጫ እያለ እንትን እንኳ ቢያንስ ዲዛይን አሰራ ምናምን እየተባለ እንኳ ባለፈው መንግስት ብዙ ወጪ እየወጣ በዚያ ውሃ እየበላው እየቀረ ነበረ።
አሁን ግን በዚህ እግዚአብሔር በሰጠን ፋኖ ምክንያት እንዲህ ሊሰራ ተጀምሮ እንደው ፈጣሪ አምላክ እንግዲህ ዳር ቢያወጣልን ያው ጠጠሩም ስራውም ተጀምሯል ሁሉ ነገር። አሁን ፈጣሪ አምላክ እንግዲህ ተረዳን። በጣም ሰፊና ሰፊ የሆነ የፋኖ እርዳታ እኒህ ፋኖዎች በጣም እየረዱ ነው። ያላቸው አስተዋጽኦ በጣም ከባድ ነው። ለስላሴ ቤተክርስቲያን እንኳ 61 ሺህ ብር ካለ ቀለባቸው ተዳቦውን ቆርሶ ተውሃውን አፍሶ እንደሚባለው ካለ ቀለባቸው ቆርሰው ለስላሴ ቤተክርስቲያን እንኳ 61 ሺህ ብር፣ ለማርያም ቤተክርስቲያን 60 ነው መቶ ምናምን መቶ ፍሬ ፌሮ ያስገቡ ኃይል ናቸው። ዝም ብለው በቃ ባላቸው ተሰቃይተው ለሚያድሩት በመስክ እያደሩ ይህንን ሁሉ አስተዋጽኦ እያደረጉልን ነው። እና አሁን ትናንት በተደረገው የመንግስት ማደናቀፍ ስራ ልማት እንዳይሰራ ሆን ብለው ስራ በሚሰራበት ቀን ትናንት መጠው ስለተነኮሱ የተጀመረው ስራ ትናንት ተደናቅፎብን ዋለ። አሁንም እንግዲህ በእግዚአብሔር ፈቃድ ከሆነ ያው ሰኞ ማክሰኞ ጀምሮ ይሰራል፣ መሰራቱ አይቀርም እኒህ ልጆች ካሉ እስካሉልን ድረስ። እና ፈጣሪ አምላክ የተመሰገነ ይሁን። በጣም ፋኖ እየረዳን ነው።
ንጹሐን ላይ የሚያደርሱትን ጉዳት እንዲያው ሲገቡ ቢገልጹት።
ንጹሐን ላይ የሚደርሰው ጉዳት በጣም የሚገርምና የሚገርም ነገር መከላከያ ስርቆ ሲገባ እኔ የመጀመሪያ ነው። መከላከያ ሲባል የሀገር መከላከያ የሀገር መድኃኒት ነው እንጂ የሀገር በጣም በሚገርም ነገር ያለውን ነገር ሙልጭ አድርገው በባለፈ ገብተው ቀኑ ብቻ ይህንን ቀን ብዬ አላስታውሰውም እንጂ የተደረገው ውጊያ ለታ ያልተ እንትን በድፍድፍ እንኳ እበት አፍሶ ተጋጥ እበት አፍሶ ተጋጥ ተድፍድፍ ላይ እስከ መጨመር ድረስ ያደረጉ ሰዎች ናቸው። እና ዘረፋ አንድ ልጅ እዚህ ዘንዳ 60 ሺህ ብር በሬ ሽጦ ባንክ ለማስገባት ጊዜ ቢያጥረው እና መኪናው ማለመቸው ቢል 60 ሺህ ብር እጁ ላይ መጀመሪያ ኃላፊው ስላለው ስለሚገመግመው ያኛው ዞር ሲል አምጣ እሱን ብር ብሎ 60 ሺህ ብር ይዞበታል። እና እስከዚህ ድረስ እየተደረሰብን ነው። ይሄ መከላከያ የሚባል ነገር እኔ እንጃ ብቻ ህዝቡን ጨርሶ ለማማረርና ህዝቡን ለመጥበቅ የተነሳ ነገር ነው። እግዚአብሔር እንግዲህ እሱ ጥጉን ይስጠው እንጂ።
የሆነ ህፃን ልጅ ሞቷል ይባላል። ትናንትና ነው ከትናንት ወዲያ በነበረው ውጊያ ላይ።
አዎ፣ ትናንትና ከፍኖተ ሰላም እየተወረወረ ከባድ መሳሪያ አንድ ህፃን ልጅ ሞተ። ሌሎችም ቆስለው ከብቶች ራሱ ዛሬ አይን ምስክር ነው። እዚያ እሱ ማን ነው የሚባል የሆነ ልጅ ሐኪም ቤት ከብቶች እየታከሙ ነበር። ሊተርፉም ላይተርፉም ይችላሉ። እና ትናንት አሁን ብዙ ሰው ነው የተጎዳው። የቆሰሉ አሉ፣ ወደ ሐኪም ቤት ገብተዋል። የሞተውም ያው ተጎድቷል። እንግዲህ ያን ያህል ማት ህዝብ ላይ ንጹሐን ዜጋ ላይ የሚወርደው ነገር አደለ የውጭ ጠላት የራሱ በኢትዮጵያ ልጅ ያን ያህል ማት እየወረደ ነው።
አብርሃም በላይ እባላለሁ። የፍኖተ ዳሞት ምክትል ሻለቃ አዛዥ። ያው እንደምታዩት እዚህ አካባቢ ወንዙንም እንደምታዩት ክረምት ላይ በጣም አስቸጋሪና ለመንቀሳቀስ አዳጋች የሆነበት ቦታ ነው። ነገር ግን በአሁኑ ሰዓት ይህንን ድልድይ ለማሰራት ከተለያዩ አጋዥ ድርጅቶች ማህበረሰባችን በመጠቀም ይህንን ድልድይ ለማሰራት እንቅስቃሴ ላይ ነው ያለን። እንዲሁም ልክ እንደምታዩት አቅርቦቱም እዚሁ ቀርቧል። በተመሳሳይ ለማህበረሰቡ አቅርቦት ድጋፍ እያደረግንበት ያለው ሁኔታ ነው ያለ። ከዚህ ድልድይ ባሻገር ሌሎችም አሁን በእቅድ ላይ የያዝናቸው ሌሎች ድልድዮችም አሉን። በተጨማሪ ቤተክርስቲያንም አሉን። ለዚህ ቤተክርስቲያንም ለማርያም ወርቅማ ማርያም 60 ፌሮ ድጋፍ አድርገናል። በተመሳሳይ ለስላሴ ቤተክርስቲያን 40 ፌሮ ድጋፍ አድርገናል። እንዲሁም ከዚህ በፊት ከማህበረሰቡ ከህገወጦች ህገወጥ ድንጋይ ከሚፈለፍሉት፣ አፈር በህገወጥ መንገድ ከሚያፍሱት ከነዚህ ጋር በተያያዘ ማህበረሰቡ 12 ሽማግሌ ባለበት ህግና ደንብ አውጥቶልን በዛ ህግና ደንብ መሰረት ከቅጣት በተሰበሰበ 61 ሺህ ብር የሚሆን ጥሬ ብር ለስላሴ ለክኒልክ ስላሴ ቤተክርስቲያን ገቢ ያደረግን ይሆናል። በዚህ ልክ ነው ከማህበረሰቡ ጋር ተሳስረን እየሰራን ያለን። ከዚህ ጋር ተያይዞ ጠላት ወደ ከተማችን በሚመጣ ሰዓት ማህበረሰቡ በራሱ ጉጉት በራሱ ተነሳሽነት እየወጣ እገዛ እያደረገ እየተዋጋ ጠላትን እየደመሰሰ ያለበት ሁኔታ ነው ያለ። ጠላት ሁሌም በተደጋጋሚ እየመጣበት ያለት ጊዜ ስራ ለማደናቀፍና በስራችን ላይ ሁከት ለመፍጠር ስራችን ለማበላሸት ወደኋላ እንድንገታ የሚያደርግበት ሁኔታ አለ። ነገር ግን ያ ሳይበግረን ነው ስራዎችን እያስያድን ያለን። ይሄ የሆነበት ምክንያት ስራዎችን የመስራታችን ሚስጥር ማህበረሰባችን ነው። ማህበረሰቡ የእኛን ችግር እየተረዳ እለት ከእለት እያገዘን እኛም ማህበረሰቡን እያገዝን ተጋግዘን ያለንበትና አብረን እየተራመድንበት ያለው ሁኔታ ነው ያለ በአሁኑ ሰዓት። ትላንትና ስራ ላይ ማህበረሰቡ በድልድይ ስራ ላይ በነበረበት አጋጣሚ ጠላት መጥቶ ነበር። በመጣበት ሰዓት ህዝቡ ይህንን ስራ ቢያቋርጥም በቀጥታ ጠላትን ወደ መመከት ነው የገባው። ይህም ተደርጎ ጠላት በፍጥነት እንዲወጣ ተደርጓል። ነገር ግን ጠላት በላካቸው በከባድ መሳሪያዎች የተጎዱብን ንጹሃን ማህበረሰቦች አሉ። ቤት እስከ ማቃጠል ደርሰዋል። አልፎ ተርፎ እናቶች ከተጎዱም እናቶችና እንዲሁም አልፎ የ8 ዓመት ህፃን ተጎድቷል። ከዛ ውጭ ግን በጠላት ላይ ከፍተኛ የሆነ ኪሳራ ደርሶበት ወደ መጣበት ተመልሶ ሄዷል። ያለው ነገር በዚህ ልክ ነው።
አምሳ አለቃ አባቱ መኮንን እባላለሁኝ። የአረንዛው ዳሞት ብርጌድ ምክትል አዛዥ ነኝ። በአጋጣሚ እንግዲህ አረንዛው ዳሞት ብርጌድ አምስት ሻለቃዎች አሉት።
እነዚህን አምስት ሻለቃዎች እንደ አመራሩ በየአቅጣጫው ተከፋፍለን ተቆራርጠን ስራ እየሰራ እንገኛለን። የጦሩን ቁመና እንደዚሁም የማህበራዊ ክንውን ልማቶችን የማህበረሰቡንም ያለውን ተሳትፎ በልማት ላይ እየተዟዟርን እንመለከታለን። እንደ ፍኖተ ዳሞት ሻለቃ በዚሁ አጋጣሚ መጥቼ የጦሩንም ቁመና እንደዚሁም ያለውን የማህበራዊ አገልግሎት ልዩ ልዩ ክንውኖች እየተከናወኑ ነው የሚገኙት በፋኖ። በተለይ ማመስገን የምንፈልገው እዚህ አካባቢ ወይ ደግሞ የፍኖተ ዳሞት ሻለቃ አመራሮችን እንደ አጠቃላይ ማህበረሰቡን አበረታተው ድጋፍ እያደረጉ በጎን ከፊት ለፊት ከጠላት ጋር እየተዋጉ በዚህም ደግሞ የማህበረሰባችን ልማት ይቅደም በማለት ማህበረሰቡን እንዲለማ በራሱ ሰርቶ እንዲለማ እያደረጉ ይገኛሉና እንደ አጠቃላይ ማህበረሰቡ እያዋጣ ከኪሱም ይህንን ድልድይ እንግዲህ ለዘመናት የሚሰቃዩበትን ድልድይ አሁን ለመስራት እየታተሩ ይገኛሉ። ከአሁን በፊት መንግስታዊ ሌቦች ያደረጉት እዚህ ጋር ለዚህ የተመደበውን በጀት በሙሉ ሙልጭ አድርገው በልተው ዘርፈው ሄደዋል ማለት ነው። ስለዚህ እኛ ማህበረሰባችንን ይዘን ከፊት ለፊት ጠላት እንዋጋለን፣ ከኋላ ደግሞ ልማታችንን እናከናውናለን ማለት ነው። ስለዚህ ማህበረሰባችን በልዩ ልዩ ማህበራዊ ክንውኖች፣ በማህበራዊ ልማቶች በሁሉም እያሳተፍን እኛም እየተሳተፍን እያገዝን እየተጋገዝን እንገኛለንና እንደዚሁም ፋኖ ካለው ከሚጎርሳት ካለው ከሚለብሳት ቀንሶ ለቤተ ክርስቲያን አስተዋጽኦ እንዳደረገ ሁሉ ሰምቻለሁኝና እጅግ በጣም ማመስገን እፈልጋለሁ። መስጊዶችም ሲሰሩ ሙስሊሞች የሚኖሩበት አካባቢ እንደዚሁ ሙስሊሞችን በማገዝ ላይ ይገኛል ማለት ነው። በዚህም ሰሞኑን አሁን በዚህ በፍራጥ አካባቢ የሚኖሩት በዚሁ ስጎበኝ እንዳየሁት ፋኖዎችን ያበረታታሉ፣ ይደግፋሉ፣ አይዟችሁ ይላሉ። ፋኖውም ደግሞ በእያንዳንዱ ማህበራዊ ክንውናቸው ውስጥ ያግዛቸዋል ማለት ነው። ስለዚህ እነዚህ ፋኖዎች እዚህ አካባቢ የሚኖር ፋኖ ለቤተ ክርስቲያን ብቻ አይደለም ለመስጊዶችም ብር እንዳዘጋጀና በቅርቡ እርዳታ እንደሚያደርጉ እንደዚህ ነግረውኛልና እጅግ በጣም የተመሰገነ ስራ ነው። አሁንም ማህበረሰባችን እኛ ለማህበረሰባችን አገልጋይ ነን። የትኛውም ማህበረሰብ ዘር፣ ቀለም፣ ሃይማኖት ሳይለይ ሁሉንም እያገለግልን እንገኛለን። ወደፊትም ማጠናክረን እንቀጥላለን ማለት ነው።